አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን እላችኋለሁ። ቤተሰቦቼ ያው ሰንበት ብያለሁ ቪዲዮ ከለቀኩኝ ማለት ነው። እና እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሀገራችን አላህ ሱብሃነሁ ወተዓላ ሰላም ያደርግልን፣ እኛም በሀገራችን ያብቃን። ሀባይቢ ፊላ ለሰኒ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። እና መደባደብ በነፃ በነፃ ሆኗል ማለት ነው። ምን ይመስላችኋል? እውነት በጣም አስቀውኛል ማለት ነው። እና የመጀመሪያ ጥፊ ተመታ ነበረ ሩታ፣ ግን አንዋር በጣም አሳዘነኝ። እውነት በጣም አሳዘነኝ አንዋር ማለት ነው። እንደዚህ ሆኖ ነው ይሆናል አይደለሽ? ምን ሆኖ ነው ወደ ውስጥ የገባው ማለት ነው። እንግዲህ እና አሳዘነኝምም ትንሽ አካሆኑ ግን አስቆኛል ማለት ነው። ግን ይሄ ዳኒ እጅ ኪሰበር መቼም አልለሁም። አላህ ሂዳያ ይስጠው ቀልብ ይስጠው ማለት ነው። ሌላ የምናደርገው ነገር አለ ብላችሁ ነው። እና ሩታ ጥፊ ተሰጥቷት ነበር። ያ ጥፊ ደግሞ ልህ አስያዛት። አይላቀቁም ነበረ። በነገራችን ላይ ዳኒና አንዋር ባይደባደቡ ኖሮ አይላቀቁም ነበር። ግን ሁለቱም መደባደባቸው ያው ጽጌና ሩታ ነገራቶቹን ለማውረድ ትተዋ ያኔ ነገራቶቹን ለማውረድ እንትን ብለዋል ማለት ነው። እና ብቻ በጣም ያሳዝናል ማለት ነው። ሀበይቢ ግን እስከ መቼ በዚህ ልክ መቀጠል? እስከ መቼ ነው እንደዚህ መሆን? እና በጣም ያሳዝናል ማለት ነው። የሁለቱም ፊልሚያ እስከ መቼ እርስ በራሳቸው እንደሚጣሉ፣ እስከ መቼ እንደዚህ እንደሚፋጁ። ግን ነገረኛዋ ባይዘው ጽጌ ናት። ምክንያቱም እሷ ናት የሚሰሩበትን ድረስ ሄዳ፣ ሰፈራቸው ድረስ ሄዳ መውጫ መግቢያቸውን የተጠባበቀችው እሷ ናት ማለት ነው። ማን? ጽጌ። ስለዚህ ጥፋቱ ጽጌ ናት። እንዴ ለምን ቤት ተገዛላት ታዲያ? ቤቱ ከተገዛ መቀበል የምትችለው ከዳኒ ነው እንጂ ከሩታ ነው። ምን አገባት? ሀላስ እሷ እኮ ሩታ እኮ እየፈለገቻቸው አይደለም። እንደ ሀቅ ስናወራ እነሱ ናቸው ፈልገው ለዚህ የሚያደርጓት፣ እንደዚህ የሚያሰቃዩቸው፣ እውነት ኑሯቸው የሚበጠብጡ እነሱ ናቸው። ዳኒ በአንድ በኩል፣ ጽጌ በአንድ በኩል። እንዴ ሰው ሰላም ፈጥሮ ለምን ይኖራል ነው? እሺ አሁን ምን ቤት ናት? አሁን እሷን ለዚህ ማድረጓን እንደዚህ መሆኗን አሁን ላሌኩ እንደዚህ መበጥበጧ አሁን አግባብ አለው? እና ከባድ ነው ብቻ እና በጣም ይከብዳል ማለት ነው። ያው እንግዲህ እስከ ዌት እስኬት ድረስ እንደሚያደርሳቸው አናውቅም። እንደ ሀቂቃ ከሆነ መተው ያለብንን እየተውን አይደለም፣ የማናገኛ ነው። አንዳንዴ ደግሞ የማናገኛቸው ነገራቶች የኛ ያልሆኑ ሰዎች ለማግኘት የምንጥርበት ቦታ በጣም ከባድ ነው። ይሄ እኮ ህይወት ነው፣ ምንም ቢሆን ማለት ነው። ሁሉም ሰው ይሄ ህይወት ስንኖረው ተፈላልገን እንጂ በግዴታ አይደለም እንጂ አንዱ ለአንዱ ሲፈልግ አንዱ ለአንዱ ካልፈለገ ይሄ እኮ ግዴታ የሚሆን ነገር አይደለም። አይደለ እንዴ? እኔ በምን አይነት አስተሳሰብ እንደሚያስቡ አላውቅም። ጽጌ በተለይ ይሄ አብርሽ ማለት ነው። እና ለጽጌ ደግሞ ምንድነው እኔና አንቺ አንድ ላይ መኖር አንችልም። ይሄ ነው መልስ የሰጣት ማለት ነው። አንድ ላይ ለምንድን ነው መኖር የማንችለው? እኔ በእሷ ቤት የገዛሁት ምናልባት እሺ ብላ አብራኝ ከኖረች ነው። ምን ማለት ነው? ያኔ ሌላ ህይወት እየኖረች ነው። ትዳር መስርታለች አይደል እንዴ? ትዳር ይዘዋል እኮ፣ ሰርግ ነው አይደል የቀራቸው? ያኔ ቀለበት አድርገዋል በእነሱ ማለት ነው። So ስለዚህ ትዳር ላይ ያሉ የማይገኝ ነገር፣ የማይገኘው ነገር መከጀል ይሄ ምንኛ ነው? ጤነኛ ነው? እውነት ጤንነት ነው ጤናኛ ነው ብላችሁ ታስባላችሁ? በጣም ከባድ ነው እና ወዴት እያመሩ እንደሆነ አናውቅም ማለት ነው። እና እሷ ከእኔ ጭንቅላት ለምን አትወርድም ብላ ነው እንግዲህ ያዝልቀቁኝ ያለችው ጽጌ ማለት ነው። እንዴ እነሱ ናቸው እኮ ከእነሱ ጭንቅላት የማይወጡት። ነገር ግን ሩታን ጽጌ በጥፊ ብትመታትም ዛሬ ደግሞ ያው መልሰዋለች ጥፊዋን፣ ሩታ ደግሞ መልሰዋለች ማለት ነው። እና ያው አንዋር ግን አሳዝኖኛል ማለት ነው። እንደ ሀቂቃ ያኔ ይሄ ልጅ በእርግጥ ስፖርተኛ ነው ዳኒ፣ በምን አቅሙ ወላሂ ቀላላሸው እንደ አይኑ ነው ደግሞ አላህ አወጣው ስል ጥርሱ ቢያወልቀውስ በቴስታ እንዲህ በእግሩ ነው የተረገመ፣ በእግሩ ነው እንትን ያለው ማለት ነው። እና ከባድ ነው ብቻ ወዴት እያመሩ እንደሆነ አናውቅም። እና መሀል ላይ የተንጠለጠለው ዳኒ አይብስም ወይ ከጽጌ ጋር መግባባት አልቻለ ወይ ከሩታ ጋር መግባባት አልቻለ። እሱ በቃ እንደ ህይወቷን እየኖረች ነው። እዚህ ጋር ያለው ህይወት ማስተካከል ነው ያለበት እኮ አይደል እንዴ? እሱ ለምንድን ነው የማይሆን ነገር ሁሌ በልህ ማድረግ፣ ሁሌ መበቀል በገንዘብ ደግሞ አንዳንዴ በገንዘብ የሚታለሉ እንደው ይህን ስላደረግኩላት ወደ እኔ ትመጣለች የሚል አስተሳሰብ ያላቸው የሆነ ዝቅተኛ አስተሳሰብ ናቸው። ኋላ ቀር አስተሳሰብ ያላቸው ናቸው። ፍቅር በገንዘብ አይለካም። ፍቅር አንድና አንድ ነገር ነው። So ሀት እንኳን ይቅርታ እንኳን ያኔ እዚች ጋር ይቅርታ የሚተካውን ራሱ በይቅርታ የሚታለፈው ነገር ገንዘብ ሰጥቶ ያ ሰው ማታለልን አይደለም። አንድ ሰው አጥፍቷል፣ በገንዘብ መፎገር የለብንም። ገንዘብ ስለሰጠ ብቻ ያንን ደግሞ ደስ ይለዋል፣ ያ ደግሞ ወደ እኔ ይመለሳል ማለት አይደለም። በቃ የይቅርታ ቦታው ይቅርታ ይቅርታ ነው አይደል እንዴ? ኸላስ አጠፋ ይቅርታ ማለት ነው። ያ ነው ምላሹ እንጂ ገንዘብ ስለሰጠ የይቅርታውን አይመለስም እኮ አይደል እንዴ? አጥፍቻለሁ ይቅርታ ሲል ግን ያ ቦታ አለው ማለት ነው። ለፍቅርም ደግሞ ቦታ አለው፣ ገንዘብ አይደለም። ስለዚህ ከፍቅር በኋላ ነው ገንዘብ መኖር ያለበት እንጂ ፍቅር ሳይኖር ገንዘብ ይኖራል ምን ይሰራላታል? ቤት ቸገረኝ አላለቻቸው እነሱ እንዴ። እና በጣም ከባድ ነው። ግን አስቀውኛል። ጥፊ ለጥፊ መበላለሻቸው በነፃ ሆኗል መደባደብ ማለት ነው። እና ደስ ይላል። አይ ጽጌ ዳኒ ሲኖር በነገራችን ላይ እንዲህ ትላለች፣ የኔ እንጦጥ እንጦጥ ያደርጋታል። ግን ብቻዋ ስትሆን ግን ትሸማቀቃለች። አብርሽን ስታዩ ገና ሽንቷን ነው የሸናችው ማለት ነው። እና ያው አብርሽም ደግሞ እሱን ፍለጋ ነበረ። ምን ዋጋ አለው አላገኛቸውም። እና በጣም ከባድ ወዴት እየሄዱ እንደሆነ ማለት ነው። ሂዳያ ይስጣቸው፣ ቀልብ ይስጣቸው ማለት ነው። ሌላ የምንለው ነገር የለም። ሀባይቢ ፊላ አገራችን ሰላም ያደርግልን። ሀገራችን አላህ ያብቃን። ለሰኒ ቤተሰብ የሆናችሁ subscribe፣ share፣ like አድርጉ ማለት ነው። ሀባይቢ ፊላ በያለንበት አላህ ይጠብቅልን። ይህን ያክል ካወራሁኝ ይበቃናል ማለት ነው ውዶቼ። ሰላም አሌይኩም ወራህመቱላሂ ወበረካቱ። ሀባይቢ ፊላ።